እሺ ሙሌ።
አቤት።
እሺ እንኳን ደህና መጣ።
እንኳን ደህና ቆየህ።
እሺ።
ሰላም ነው?
እግዚአብሔር ይመስገን።
አለን። ለእኔ ያልገባኝ ነገር ሰው ከስህተቱ ቢማር ነው አይደል የሚሻለው? ይሰማለሁ?
እየሰማው ነው። ጥያቄህ ምንድን ነው?
ጥያቄ አሁን በመጽሐፍ ቅዱሳችን ላይ ሲናገር ወደ ዓለም ሁሉ ሂዱ፣ ፍጥረታትን ወንጌልን ለፍጥረታት ስበኩ፣ እንዲሁም በአብ በወልድ በመንፈስ ቅዱስ ስም እያጠመቀቻችሁ እንደዛ እያለ ይናገራል። ብዙዎችን ደቀ መዛሙርት አድርጉ ይላል። ስለዚህ እኔ ስላላወቅኩ ነኝ። አሁን እንደዛ ተብሎ በመጽሐፍ ቅዱሳችን ላይ አለ። ያንን ስናይ ደግሞ ያንን ስራ ላይ ወይም ያንን ትእዛዝ ያከበረ ሰው የለም። ለምንድን ነው ታዲያ በአብ በወልድ በመንፈስ ቅዱስ ስም ሐዋርያቶች ያልጠመቁት? አልገባኝም ለኔ።
እንዴት ነበር ያጠመቁት ሐዋርያቶች?
አንተ ስትለውን በኢየሱስ ስም አይደል? በኢየሱስ ስም ጠመቁ ነው አይደል የምትሉት? በኢየሱስ ስም ብቻ ተጠመቁ እያልክ ነው። አሁን ለእኔ ያ ቦታ በጣም አልገባኝ። ምናልባት ለአንተን ከገባልህ ግልጽ ብታደርገኝ ደስ ይለኛል ብዬ ነው የማስበው። እንግዲህ ዛሬ ከአንተም ብማርና እውነታውን ብታውቅ ጥሩ ነው ብዬ አስባለሁ። አንዳንድ ነገሮችም አሉ። ጊዜ ከሰጣኝን ደግሞ ሌላ ጥያቄም ልጠይቅ እችላለሁ።
Okay፣ ይህ አሁን በኢየሱስ ስም ተጠመቁ የሚለውን ነገር እኔ ስላልኩ ነው ወይስ መጽሐፍ ቅዱስ ላይ አይተናል?
ይላሉ እንግዲህ መጽሐፍ ቅዱስ የሚለው በአብ በወልድ በመንፈስ ቅዱስ ስም ነው።
አንድ ጊዜ ክፍሉን እናውጣውና ማቴዎስ ሐዋርያት ሥራ ምዕራፍ 8ን እስኪ ያውጣው።
ሐዋርያት ሥራ ምዕራፍ 8።
ከቁጥር 14 ጀምረ እስከ 16 እስኪ አንብበው።
እስቲ እስከዛ ታነብልኛለህ?
ብጠብቅህ ይሻላል።
ነው። Okay፣ እሺ። ልነሳና መጽሐፍ ቅዱስን ላምጣ ተኝቻለሁ። Sorry።
አንድ ሰው ስለ ጥምቀት ብቻ ነው ወይ የምታስተምረው ላልከኝ፣ ያው ትምህርቶቹን ብዙ ትምህርቶች እንዲያውም ስለ ጥምቀት ብዙ አስተምሬ አላውቅም። ብዙ ትምህርቶችን ያው ስላመለጥ ስላልነበርክ ሊሆን ይችላል። ወደኋላ እንግዲህ የምታገኝበት እድል ካለህ
ሐዋርያት ስራ ነው ያልከኝ? Sorry።
አዎ። ምዕራፍ 8 ቁጥር 14 ጀምረ።
እዚህ ጋር ደግሞ okay። እሺ፣ ምዕራፍ 8።
እንትን በል፣ ፈጠን ፈጠን በልና እንትን በል፣ ጊዜ ብዙ የለኝም ወዳጄ።
እሺ፣ sorry፣ ይቅርታ።
መጽሐፍ ቅዱስ
ደርሻለሁ። አለ አለ፣ ደርሻለሁ። ምዕራፍ 8 እንዴት ይገለብጣል ደግሞ? እሺ። እንዴት ነው የሚገለብጠኝ? በስልክ ላይ ሆኜ እኮ ነው። ከስልክ ላይ አንብብ ብዬ ነው።
Okay፣ ከዚህ በላይ አልችልም።
መኪና Sorry፣ ደርሻለሁ።
ሌላ መጽሐፍ ቅዱስ ሲኖረን
ይቅርታ ይቅርታ ይቅርታ። እንግዲህ ዛሬ የእኔ ቀን ሆኖ ነው እንግዲህ እንደዚህ እንትን እያለ ያለው፣ data ውን connect እያደረኩ ስለሆንኩ ነው። ከዛ ያኛውን download አድርጌ አሁን በዚህ በሚያነበው ላይ ደግሞ እንትን መጽሐፍ ቅዱስን መኪና ውስጥ ላይ ነው። አሁን በዛኛው ስልክ ላይ፣ በዚህኛው ስልክ ላይ አለ መጽሐፍ ቅዱስ። ይሄንኛውን እያወራው ስለሆንኩ በሌላኛው ላይ ደግሞ download እያደረኩ ነኝ። አሁን ደርሻለሁ። ሐዋርያት ስራ ነው አይደል ያልከኝ? አይደል?
አዎ።
ምዕራፍ ስንት?
ምዕራፍ 8።
8 ስንት?
ቁጥር 14 ጀምረን እስከ 16።
በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበሩ እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ።
Alright.
ስምዖንም
Okay፣ አሁን ይህንን ነበር ቅድም ያነበብኩት። እነኚህ ሰዎች ጥምቀት ተጠምቀዋል እና በማን ስም ተጠመቁ ነው የሚለው?
በኢየሱስ ስም ብቻ ተጠመቁ አለ።
ስለዚህ ተጽፏል ማለት የተጻፈ ነገር ነው ያነበብኩት ማለት ነው።
አዎ፣ ተጠመቁ ይላል። ግን ይሄንን ቦታ አሁን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም ነው ያለው አይደል? እዚህ ጋር ደግሞ በኢየሱስ ስም እና ተጠመቁ ይላል። ታዲያ ኢየሱስ ያለው በአብ በወልድ በመንፈስ ቅዱስ ስም ነው። እዚህ ጋር ግን በኢየሱስ ስም ብቻ ተጠመቁ ይላል። ለምንድን ነው?
እሱን እኮ ነው ቅድም ጀምሮ እኮ ስገልጽ ወደ 2 ሰዓት ከምናምን ቆየሁ እኮ እዚህ ይህንን እያብራራው። አልነበርክም ማለት ነው።
እኔ ግማሽ ላይ ገብቻለሁ።
Okay፣ እሺ። ምንድን ነው ለምሳሌ ጌታችን ሐዋርያቶችን ጌታችን ኢየሱስ ክርስቶስ ስለ ፈውስ ሲያስተምራቸው ወይም ስለ ፈውስ የተነገረበት ቦታ ላይ የጌታን ስም የሚጠራ ሁሉ ይድናል ብሏቸዋል አይደለም?
ይላል።
እነሱ ሲፈውሱ ወይም ለፈውስ ሲጸልዩ እንዴ በማን ስም እያሉ ነበር የሚጸልዩት?
ጌታ ማን ነው?
Okay፣ ትጠይቀኛለህ። አሁን በማን ስም እያሉ ነበር የሚጸልዩት? ለፈውስ ሲጸልዩ ማን?
በእግዚአብሔር ስም፣ በኢየሱስ ስም፣ በእግዚአብሔር ስምም በኢየሱስ ስምም በመንፈስ ቅዱስ ስም በአንድ አምላክ ስም እያሉ ይጸልያሉ።
እስኪ ያሳየኝ እንደሱ። አሁን ፈውስ የተከናወነ ፈውስ የሚያስፈልጋቸው ሰዎች ሲጸልዩ ለፈውስ ሲጸልዩ በእግዚአብሔር ስም፣ በእግዚአብሔር ስም፣ በመንፈስ ቅዱስ ስም፣ በአንድ አምላክ ስም እያሉ የጸለዩበት ቦታ እስኪ ያሳየኝ። በኢየሱስ ስም ብሎ የጸለዩበት እኔ ስለማቅ እሱ ችግር የለም። ግን በእግዚአብሔር ስም፣ በአንድ አምላክ ስም፣ በመንፈስ ቅዱስ ስም እያሉ የጸለዩት የት ቦታ ነው?
ኢየሱስም አለ እኮ ከዚህ በፊት በእኔ ስም አልጸለያችሁም፣ ከዚህ በኋላ በእኔ ስም
የጠየቅኩህን መልስ። አዎ፣ የጠየቅኩህን ጥያቄ የጠየቅኩህ ማስረጃ የጠየቅኩህ በእግዚአብሔር ስም፣ በመንፈስ ቅዱስ ስም፣ በአንድ አምላክ ስም እያሉ ለፈውስ ይጸልዩ ነበር ብለሃል።
አዎ፣ ኢየሱስ ራሱ በእግዚአብሔር ስም ጸልዮ ነበር። አባት ሆይ አመሰግናለሁ እያለ።
የጠየቅኩህ እኔ አሁን ለማሾፍ ጊዜ እኮ የለም አይደለም እንዴ ወዳጄ?
አይ፣ እኛ እኮ ትእዛዙን ማሟላት ነው እንጂ ትእዛዙን መፈጸም እንጂ ትእዛዝ አውጪዎች አይደለንም።
አሁን ጠየቅኩ። አሁን ማስረጃ ቆይ ቆይ፣ እንደዚህ ያው ማስረጃ ስጠይቅህ አሁን ሌላ ነገር ውስጥ አንግባ።
ትእዛዝ
ሲጸልዩ ለፈውስ ሲጸልዩ በማን ስም ነው የሚጸልዩት ብዬ ስልህ በእግዚአብሔር ስም፣ በመንፈስ ቅዱስ ስም፣ በአንድ አምላክ ስም እያሉ ይጸልዩ ነበረ ብለሃል። የት ቦታ ነው?
አዎ።
ቦታውን አሳየኝ።
የትኛውን ቦታ?
እኔ እንጃ የቱ ጋር እንዳነበብክ አንተ ያነበብከውን የምታውቀው አንተ ነህ። እንደዚህ ብሎ ይጸልዩ ነበረ፣ በእግዚአብሔር ስም፣ በአንድ አምላክ ስም፣ በመንፈስ ቅዱስ ስም እያሉ ለፈውስ ይጸልዩ ነበረ ብለሃል። የት ቦታ ላይ ነው እንደሱ ያነበብከው?
አሁን ፈውስ ነው ወይስ ህይወት ነው እንትን የሚቀድመው? እኛ ለህይወት
እዚህ ማስረጃ የለም ማለት ነው። ዝም ብሎ ጊዜያችንን ነው የምናባክነው ያለ ነው። የለም፣ ዝም ብሎ ግምት ውስጥ ነው መሄድ ያለው። የለም፣ ከየትም አታመጣውም። ስለዚህ አንድ ምንድን ነው ለመናገር ብለን ብቻ መናገር ሳይሆን ያለብን የምንናገረው ነገር ማስረጃ መኖር አለበት። የኢየሱስ ክርስቶስን ጥምቀት በዛ ጉዳይ ላይ መጽሐፍ ቅዱስ የሚነግረንን ሀቅ እሱን ዞር ለማድረግ ስንል አሁን ምክንያቱም ምንድን ነው ጥያቄው ያቀረብኩት ጥያቄ ስም የሚለው ጉዳይ ላይ double standard ስላለ ነው። የጌታን ስም ሁሉ የሚጠራ ይድናል የሚለው ላይ ምንም ክርክር ሳይኖር ማንም ሰው በጌታ ስም በጌታ ስም እያለ የፈወሰ ሰው የለም። ስም ብሏላ። የጌታ ስም የጌታ ስም ብለህ ማድረግ ነው። ስም ስለጠየቀ ግን የግዴታ ኢየሱስ እየተባለ ነው እንጂ አሁን በእግዚአብሔር ስም በመንፈስ ቅዱስ ስም እያሉ የፈወሱ የሚባል ቦታ የለም። በኢየሱስ ስም ነው። መዳን በሌላ በማንም የለም። ምንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ብለው በኢየሱስ ስም ነው ፈውስ ሲያከናውኑ ያየ ነው። አጋንንትም ሲያወጡ ያየ ነው በኢየሱስ ስም ነው። ፈውስንም በኢየሱስ ስም ነው ሲያደርጉ ያየ ነው። ስለዚህ ይሄ እውነቱን ላለመቀበል ብለን አይ አንዳንዴ በእግዚአብሔር ስም፣ አንዳንዴ በአንድ አምላክ ስም፣ አንዳንዴ በመንፈስ ቅዱስ ስም እያሉ ነው የፈወሱት ብሎ እንዲህ አይነት ነገር ውስጥ መግባት እንትን የለውም። ህይወት እኮ ነው ወገኖች፣ የህይወት ጉዳይ ነው እኮ የምንነጋገረው እና ዝም ብሎ የመጣለንን ሁሉ እኮ መናገር የለብንም። የህይወት ጉዳይ ነው። ስለዚህ በመጽሐፍ ቅዱስ ላይ መኖሩን አለመኖሩን እርግጠኛ ሆነን ነው መናገር ያለብን። ወይም ደግሞ እንደዚህ እድሉን የምሰጣችሁ ዝም ብላችሁ ጊዜ የኔንም ጊዜ እንድታባክኑ የአድማጮችንም ጊዜ እንድታባክኑ አይደለም። የሹፈት ጉዳይ አይደለም። እዚህ ያለ ነው የእግዚአብሔር ቃል ነው የምናገረው እና አክብሮት ቢኖር ለእግዚአብሔር ቃል ጥሩ ነው። ሰውን እንኳን እዚህ ያሉትን አድማጮችን ባታከብሩ የእግዚአብሔርን ቃል አክብሩ። የሌለ ነገር አለ አትበሉ። አለ ካላችሁ ደግሞ ማስረጃ ስትጠየቁ ስጡ ነው እንድትሉ አልከለከልኳችሁም። ያላችሁትን ካላችሁ በኋላ ማስረጃ ስጠይቃችሁ ደግሞ ማስረጃ ማቅረብ መቻል አለባችሁ።
እግዚአብሔር የተመሰገነ ያለውን ካለ በኋላ ማስረጃ ሲጠየቅ አሁን እንግዲህ እንደዚህ ነው ሁሉም ነገር እየሆነ ያለው። እግዚአብሔር ስለረዳን በተለይ በተለይ በጌታ በኢየሱስ ስም የተጠመቃችሁ ሰዎች በጣም ትልቅ ነገር እግዚአብሔር እንዳደረገልን እንድታስቡ እፈልጋለሁ። በጌታ በኢየሱስ ስም ያልተጠመቃችሁም ሰዎች ዝም ብሎ አላስፈላጊ የሆነ ጊዜያችሁን ከሚበሉ ነገሮች ነቅታችሁ መጽሐፍ ቅዱስ ውስጥ እንዳለው እንደተጻፈው ተረድተን የአብ የወልድ የመንፈስ ቅዱስ ስም እግዚአብሔር የተመሰገነ ይሁን። ሌላ ተብሎ የተገለጸበት መንገድ የለንም። ስም ተጠይቋል፣ ስም አጠይቋል። ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ አላለም። ይህ ሰዎች ላይ የራሳቸውን መረዳት impose ለማድረግ ነው እንጂ መጽሐፍ ቅዱስ ላይ ስትሄዱ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ አላለም። በአብ ወልድ መንፈስ ቅዱስ ስም ነው ያለው። ስም አጠይቋል። ስለዚህ ያ ስም ማን ነው ተብሎ ነው የተጠመቁት የሚለውን መጽሐፉን በሙሉ ብታዩ የተጠመቁ ሰዎች ሁሉ record የተደረገልን በኢየሱስ ስም እንደተጠመቁ ነው። እግዚአብሔር የተመሰገነ ይሁን። በተለይ በተለይ ደግሞ በዛሬ ጥናታችን ላይ የኤፌሶን ሰዎች በጌታ በኢየሱስ ስም የተጠመቁ ናቸው። በጌታ በኢየሱስ ስም ለመጠመቅ የፈቀዱ ናቸው። እነኚህ በጌታ በኢየሱስ ስም ለመጠመቅ የፈቀዱ የኤፌሶን ሰዎች ደግሞ እግዚአብሔር ይመስገን ከምን እንዳመለጡ ሲነገራቸው ቀድሞ የቁጣ ልጆች ነበራችሁ ነው የተባሉት። እግዚአብሔር የተመሰገነ ይሁን። ስለዚህ እኔና እናንተም በጌታ በኢየሱስ ስም የመጠመቅ ዕድል ያገኘን ወንድሞችና እህቶች ቀድሞ የቁጣ ልጆች ከነበርንበት እግዚአብሔር የተወደዱ ልጆች ወደምንሆንበት ነው ያሻገረን እንጂ የሆነ ከአንድ ማንም የሚባል ቤተ እምነት ወደ ሌላ ቤተ እምነት የመምጣት ጉዳይ አይደለም። እና በጌታ በኢየሱስ ስም ያልተጠመቃችሁ ሰዎች በጌታ በኢየሱስ ስም ተጠምቃችሁ ከቁጣ ልጅነት አምልጡ። ይሄ ነው መልእክቴ። አምልጡ። የሆነ ቤተ እምነት ውስጥ ተደብቆ መቀመጥ ከቁጣ ልጅነት አያድንም። የኤፌሶን ሰዎች የፈቀዱትን ነገር መፍቀድ አለብን። የኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኞች ነበሩ። ስለዚህ የቁጣ ልጆች ከመሆን አምልጣቸዋል ተባሉ። እግዚአብሔር የተባረከ ይሁን። እኔና እናንተም ዛሬ እንደ ኤፌሶን ሰዎች የቁጣ ልጆች ከመሆን ለማምለጥ ከፈለግን የኤፌሶን ሰዎች የፈቀዱትን መፍቀድ አለብን። የኤፌሶን ሰዎች ምን ፈቀዱ? በጌታ በኢየሱስ ስም ለመጠመቅ ፈቀዱ። ዛሬም እዚህ ያላችሁ በቁጣ ልጅነት ለማምለጥ የምትፈልጉ ሃይማኖት አይደለም፣ የሆነ ቤተ እምነት የምትፈልጉ ከሆነ ሞልቷል። በዛሬ ጊዜ ቤተ እምነት በየሰፈሩ በየኮርነሩ ነው ያለው። እሱ አይደለም የሚያስፈልግ ያለው። የቁጣ ልጆች ከመሆን ለማምለጥ ከሆነ እንደ ኤፌሶን ሰዎች በጌታ በኢየሱስ ስም እንድትጠመቁ ጥሪ አቀርባለሁ፣ አበረታታችኋለሁ። ጥያቄዎች ካሏችሁ በውስጥ መስመር contact ልታደርጉኝ ትችላላችሁ። እናንተ በጌታ በኢየሱስ ስም የተጠመቃችሁ እግዚአብሔር የተመሰገነ ይሁን። እግዚአብሔርን አክብሩ፣ አመስግኑ እያልኩኝ በዚህ እሰናበታችኋለሁ። መልካም ጊዜ። ቻው።